ሰላም ለእናንተ ይሁን። ስለ ወንጌል የጀመርነው ወንጌል ምንድን ነው በሚል ርዕስ መጀመራችን ይታወቃል። ዛሬ የመጨረሻውን ክፍል አቀርባለሁ። ወንጌል ምንድን ነው የሚያደርገን? ሁለት ነገሮች አሉ የሚያደርገን። አንደኛ ቅዱስ ያደርገናል። ሁለተኛ የክርስቶስ ያደርገናል። ለእግዚአብሔር የተለየን ቅዱሳን ያደርገናል። ሁለተኛ የክርስቶስ ያደርገናል። ወንጌል ሰማያዊ ጥሪ ነው። እኛ በወንጌል የተጠራነው የኢየሱስ እንድንሆን ነው። ምን ያህል የኢየሱስ ሆነናል? ሆናችኋል። የተጠራነው ቅዱሳን ልንሆንና የኢየሱስ ልንሆን ነው። የተጠራነው ወደ ክርስቶስ ሙላት ለመድረስ ነው። ጳውሎስ በሮሜም በኤፌሶንም ላይ እንደሚናገረው ማለት ነው። ወንጌል ምን ያደርገናል? አንደኛ ቅዱስ ያደርገናል። ሁለተኛ ምን ያደርገናል? የክርስቶስ ኢየሱስ ያደርገናል። የወንጌል መልእክት ምንድን ነው? እንደ ወደ ማጠቃለያው ስንመጣ የወንጌል መልእክት ጸጋና ሰላም ነው። ምንና ምንድን ነው? ጸጋና ሰላም ነው። ወንጌል የጸጋ መልእክት ነው። ይህ ጸጋ ሲገለጥና ሲበራ ሰዎች ከእግዚአብሔር ጋር ሰላም ይኖራቸዋል። ይሄ ጸጋው ሲገለጥ ሲበራላቸው ከእግዚአብሔር ጋር ሰላም ይኖራቸዋል። ወንጌልን በምናችን የምናገለግለው ካለን በመንፈሳችን ነው የምናገለግለው። ዳግመኛ በክርስቶስ ሞትና ትንሣኤ በማመናችን ምክንያት በተወለደው መንፈሳችን እናገለግለዋለን። ወንጌልን ሊያገለግል የሚችለው በክርስቶስ የተፈጠረው አዲሱ ፍጥረት አዲሱ ሰዋችን ነው። ስለዚህ ወንጌል ማለት አይሁዳዊውንም ሆነ የግሪኩን ሰው ማዳን የሚችል የእግዚአብሔር ኃይል ነው። ልድገመው። ወንጌል ማለት አይሁዳዊውንም ሆነ የግሪኩን ሰው ማዳን የሚችል የእግዚአብሔር ኃይል ነው። ወንጌል ተስፋ አይደለም። ወንጌል ተስፋ ሲሰጠው የኖረ ነው። ወንጌል ራሱ ክርስቶስ ነው። ወንጌል የምስራች ነው። ወንጌል የእግዚአብሔር ጽድቅ መገለጥ ነው። ወንጌል በብሉይ ኪዳን ተስፋ ሲሰጠው ሲሰጠው የኖረ፣ ቅድም ብያለሁ ከዚህ በፊት ማለት ነው፣ በሌላ ምዕራፍ ላይ ብሉይ ኪዳን ተስፋ ሲሰጠው የኖረ ክፍል ነው፣ መጽሐፍ ነው። አዲስ ኪዳን ደግሞ አካሉ መጣ ማለት ነው። ብሉይ ኪዳን ላይ ተስፋ ነው የምናየው፣ አካል አናይም። አዲስ ኪዳን ላይ ግን የምናየው ተስፋ አይደለም፣ አካል ነው የምናየው። ስለዚህ ተስፋ ሲሰጠው የኖረው የብሉይ ኪዳን መጽሐፍ በአዲስ ኪዳን ምን ሆነ? አካል ለብሶ ተገለጠ። ስለዚህ በወንጌል የእግዚአብሔር ጽድቅ መገለጥን እናያለን። ወንጌል የእግዚአብሔር ጽድቅ መገለጥ ነው። ወንጌል አዲስ የምስራች ነው። ወንጌል የእግዚአብሔር በጎ ሐሳብ የተገለጠበት ነው። ስለዚህ እኔና እናንተ ከዚህ ምን እንማራለን? ስላዳመጣችሁኝ ተባረኩ።